ይቺ የምትመለከቷት ሴት እማማ ዩጋንዳ ስትባል እስከ ዛሬ ድረስ 44 ልጆችን ወልዳለች። የሚገርመው ነገር ደግሞ እነዚህን 44 ልጆች በሙሉ የምታሳድጋቸው ብቻዋን ያላባት ሲሆን ግን እንዴት ይህንን ሁሉ ልጅ ልትወልድ ቻለች? ይህንን ሁሉ ልጆች የወለደችውስ ከአንድ ወንድ ነው ወይስ ከተለያዩ ወንዶች? ሙሉ ታሪኳን እናጫውታችሁ። ይቺ እናት የምትኖረው ዩጋንዳ ሀገር ውስጥ ሲሆን እንደነገርናችሁ 40 ዓመት እስኪሞላት ድረስ 44 ልጆችን ወልዳለች። እነዚህ ልጆች የጉዲፈቻ ወይም የማደጎ ልጆች አይደሉም። ሁሉም ከሷ ማህፀን የወጡ ናቸው። የመጀመሪያ ልጇ 28 ዓመቱ ሲሆን የመጨረሻው ደግሞ የ6 ዓመት ሕፃን ነው። ይቺ አሳዛኝ ታሪክ ያላት እናት ያገባችው ገና በ12 ዓመቷ ሲሆን 40 ዓመት እስኪሞላት ድረስ 16 ጊዜ አርግዛ ወልዳለች። ይህንን ሁሉ ልጅ ካስወለዳት በኋላ ባሏ ጥሏት ስለሄደ ይህንን ሁሉ ልጆች የምታሳድገው 3 ስራዎችን ለብቻዋ እየሰራች ነው። ይህ ሳያንስ ይህ ሁሉ ልጅ እንድትወልድ ያደረጋት hyper ovulation የተባለ የጤና ችግር ሲሆን በሰውነቷ ውስጥ የተፈጠረው እንቁላል ወደ ጽንስነት የማይቀየር ከሆነ ሊገላት ወይም እድሜዋን ሊያሳጥረው ይችላል። ለመጀመሪያ ጊዜ የወለደችው በ13 ዓመቷ ሲሆን በአንዴ 3 ልጆችን ነበር የወለደችው። አስቡት፣ የ13 ዓመት ልጅ 3 ልጆችን በአንድ ጊዜ ስትወልድ። ከዚያ ደግሞ 5 ልጆችን በአንድ እርግዝና 5 ጊዜ ማለትም 5 መንታ ልጆችን 5 የተለያየ ጊዜ አርግዛ ወልዳለች። ነገር ግን በዚያ አላበቃም። 2 መንታ ልጆችን 5 ጊዜና ለመጨረሻ ጊዜ ደግሞ አንድ ልጅ ለብቻው ወልዳለች። ስለዚህ በሕይወቷ 16 ጊዜ ስታረግዝ 15ቱ እርግዝና ላይ ከሁለት ልጆች በላይ ነው የወለደችው። እማማ ዩጋንዳም እንዲህ ስትል ይህንን ከባድ ሕይወት እንዴት እንደምትመራ ትናገራለች። ለመጀመሪያ ጊዜ ልጅ መውለድ በጣም ያስፈራል። በተለይ ደግሞ ገና በልጅነት ዕድሜ ላይ መንትዮችን መውለድ በጣም ያስፈራል። ሲደጋገም ግን እየተለመደ ይሄዳል። እነዚህ ሁሉ ልጆች በየቀኑ ምግብ እየመገቡ ማሳደግ ደግሞ አምጦ ከመውለድ በላይ በጣም ከባድ ነው። ባለቤቴ በጣም ብዙ ልጆች ስለምወልድ ጥሎኝ ሄዷል። እሱ ሌሎች ሚስቶች ስላሉት ይህ ሁሉ ልጅ እኔ ላይ ጥሎብኝ ሄዷል። ሁሉንም ልጆች የወለድኩት ከባለቤቴ ነው። እኔና እሱ ስንጋባ እኔ 12 ዓመቴ ነበር፣ እሱ ደግሞ 45። ያው ይህ ትዳር ፍቅር እንዳልሆነ ግልጽ ነው። አባቴ ለጥሎሽ ብሎ ነው ገና በ12 ዓመቴ ዳረኝ። ያገባሁት ሰውዬም ብዙ ሚስቶች ያሉት ሲሆን ግንኙነት የመፈጸም ፍቅር እንጂ የትዳር ፍቅር የለውም። የወለዳቸውንም ልጆች የሚፈልገው ካደጉ በኋላ ወንዶቹን በእርሻ ስራ ላይ እንዲያግዙት፣ ሴቶቹን ደግሞ ሊያገቡ ሲሉ የሚሰጠውን ጥሎሽ ለመቀበል ብቻ ነው ስትል የህይወቷን ክብደት ታስረዳለች። እውነት ለመናገር ያለምንም ክርክር ይህች እናት የምድራችን ጠንካራዋ እናት ናት። ይህንን የሚያስብለው 44 ልጆችን መውለዷ ብቻ ሳይሆን እነዚህ ልጆችን ለማሳደግ በየቀኑ የምታሳልፈውን ፈተና ሲታሰብ ነው። ሁሉም ልጆች በአንድ ትልቅ ቤት ውስጥ የሚኖሩ ሲሆን የሚተኙበት ተደራራቢ አልጋዎች አሏቸው። በሚያሳዝን ሁኔታ ልጆቿን ከፍላ ለማስተማር በቂ የሆነ ገንዘብ ስለሌላት አብዛኞቹ ትምህርት አቋርጠው እናታቸውን ያግዛሉ ወይም ሌላ ስራ እየሰሩ ገንዘብ ያመጣሉ። ይህ ሁሉ ፈተና ለአንድ ሴት ከባድ ነው። እማማ ዩጋንዳም ይህንን ሁሉ ፈተና የምትጋፈጥበት ሞራል ከየት እንዳገኘችው እንዲህ ስትል ትናገራለች። ልጆቼ በቀን ሶስቴ በልተው ፈገግ ሲሉ ሳይ በጣም ደስ ይለኛል። አንድ ሁሌ የሚያስከፋኝ ነገር ትምህርት የጀመሩት አብዛኞቹ ልጆቼ አሁን አቋርጠውታል። ምክንያቱም እኔ ለነሱ ትምህርት ቤት የምከፍለው በቂ የሆነ ገንዘብ ስለሌለኝ ነው። በየቀኑ እንዲበሉና ሳይራቡ እንዲኖሩ በቀን 3 የተለያዩ ስራዎችን እየሰራው ለነሱ ምግብና ልብስ ገዛላቸዋለሁ። ለትምህርት ክፍያ የሚሆን ገንዘብ ግን እጄ ላይ አይተርፍም። ስለዚህ አንዳንዶቹ ልጆች ትምህርት ቤት አልገቡም፣ አንዳንዶቹ ደግሞ ብዙም ሳይማሩ አቋርጠውታል። ከዚያ በተጨማሪ አንዳንድ ጊዜ ልጆቼ ሲታመሙ የማሳክምበት ገንዘብ በጣም እቸገራለሁ። አንዳንድ ጊዜ የአካባቢ ሰዎች ይደግፉኛል። አሁን ግን የኔ አቅም እየደከመ ነው። ግን እስከምችለው ድረስ እታገላለሁ። የፈለገ ነገር ቢመጣ የወለድኩት ልጅ ጾሙ እንዲያደር አልፈቅድም ሲሉ ይናገራሉ። እውነት ለመናገር የእኚህ እናት ጽናት በጣም የሚያስገርም ነው። በዚህ አንድ ልጅ እንኳን ለማሳደግ በሚከብድበት ዘመን ላይ 44 ልጆችን ወልዶ ማሳደግ ትልቅ ሞራልና ጥንካሬ ይጠይቃል። በዚህ ላይ ደግሞ የአንዳንድ የአካባቢው ነዋሪዎች ጥላቻና ማግለል ሲጨመርበት የዚህች ምስኪን እናት ሕይወት በጣም ያከብደዋል። የአባትየው ደግሞ ይህንን ሁሉ ልጆች አስወልዶ ድምፅ አጥፍቶ መሄድ ለማመን የሚከብድ ነገር ነው።
የዚችን እናት ሕይወት ማንም ሊኖረው አይፈልግም። ምክንያቱም በጣም ከባድ ሕይወት ነው። ከፍ ከፍ ያሉት ልጆች በተቻላቸው መጠን እናታቸውን የሚደግፉ ሲሆን የማማ ዩጋንዳ የመጀመሪያ ልጅም ስለ ቤተሰባቸው እንዲህ ሲል ይናገራል። የዚህ ሰፊ ቤተሰብ አባል በመሆኔ በጣም ደስተኛ ነኝ። ከሁሉም እህትና ወንድሞቼ ጋር ቅርበት አለን። እርስ በርስ እንደጋገፋለን። አንዳንዴ በእንደዚህ አይነት ትልቅ ቤተሰብ ውስጥ መኖር ይከብዳል፣ ግን ጥቅሙ ይበልጣል። የእናታችንን ችግርም በደንብ ስለምናውቅ እኛ ከፍ ያልነው ወንዶች ያገኘነውን ስራ እየሰራን የሚበላ ነገር እየገዛን እናታችንን እንረዳለን። እናታችን አሁን እያረጀች ነው። ከጥቂት ዓመታት በኋላ እነዚህን ልጆች መንከባከብ የኛ ግዴታ ይሆናል። ነገር ግን እናታችን ለኛ ካደረገችልን ነገር ጋር ሲነጻጸር ምንም ማለት አይደለም። ከዚህም በላይ ማድረግ ብንችል ደስ ይለኛል። የዚህ ቤተሰብ አባል መሆን ደስ የሚለው ነገር መቼም አይደብራችሁም። ምክንያቱም ሁሌም አብሯችሁ የሚጫወትና አብሯችሁ የሚደሰት ወንድም ወይም እህት አታጡም። አባታችን ብዙም አይፈልገንም። ሌሎች 5 ሚስቶች ስላሉት አሁን ከነሱ ጋር ነው የሚኖረው። እውነት ለመናገር አሁን እሱ መጥቶ ልርዳችሁ ቢል ምንም የሚያደርግልን ተጨማሪ ነገር የለም። እናታችን የተቻላትን ነገር በሙሉ አድርጋልናለች። በተጨማሪም አባታችን አርጅቷል። ከዚህ በኋላ ወደኛ ህይወት ቢመጣም የባሰ ሸክም ይሆናል እንጂ የሚሰጠን የተለየ ጥቅም የለም። እናታችን እናትም አባትም ሆና አሳድጋናለች። ይህ ለኛ በቂ ነው። ከኛ የባሰ ኑሮ የሚኖሩ ብዙ ሰዎች ስላሉ ባለን ነገር በሙሉ ፈጣሪን እናመሰግናለን። መናገር የምፈልገው አንድ ነገር ቢኖር አባቶች ልጆች ከወለዱ በኋላ ከእናቶች እኩል የማሳደግ ኃላፊነት እንዳለባቸው ነው። ልጆችን ማሳደግ እና መመገብ የእናቶች ግዴታ ብቻ አይደለም። አባታችን ከእናታችን ጎን ሆኖ እየደገፋት ቢሆን ኖሮ ሁላችንም ትምህርት ተምረን ጥሩ ቦታ ደርሰን ይሄኔ ሁለቱንም እየረዳናቸው ይሆን ነበር። ግን ፈጣሪ አልፈቀደውም። በተቻለ መጠን ሌሎች አባቶች ይህንን ስህተት ፈጽሞ እንዳይሰሩ እመክራለሁ ሲል ይህንን ከባድ ሕይወት እንዴት እየመሩት እንደሆነ ይናገራል። በስተመጨረሻም እኚህ ጠንካራ እናት እንዲህ ሲሉ ለሁሉም እናቶች መልእክታቸውን ያስተላልፋሉ። እንደምታዩት እኔ በየቀኑ 44 ልጆቼን ምግብ እየመገብኩ እኖራለሁ። እናንተም ልክ እንደኔ ለልጆቻችሁ ብላችሁ ብዙ ፈተናዎች ውስጥ ልትሆኑ ትችላላችሁ። ግን መቼም ቢሆን ተስፋ እንዳትቆርጡ። አንድ ቀን በልጆቻችሁ ያልፍላችኋል። እናትነት በምድር ላይ ልታገኙት የምትችሉት ምርጡ ጸጋ ነው። እኔ ይህንን ሁሉ ልጆች የማሳድገው ብቻዬን ነው። እኔ ይህንን ማሳደግ ከቻልኩ እናንተም ካላችሁበት ፈተና መውጣትና ልጆቻችሁን ማሳደግ ትችላላችሁ ብዬ አምናለሁ ስትል ለእናቶች ያላትን ምክር ታስተላልፋለች። ውድ የአዲስ ታሪክ ቤተሰቦች፣ ከዚህች እናት ታሪክ ብዙ ነገር እንደተማራችሁ፣ በተጨማሪም ደግሞ እናቶች ለልጆቻቸው ሲሉ የሚከፍሏቸውን ትልልቅ መስዋዕትነቶች እንዳያችሁ እርግጠኛ ነን። በተቃራኒው ደግሞ አባቶች የሚገባቸውን ኃላፊነቶች በትክክል ሳይወጡ ሲቀሩ ልጆች ላይ የሚያደርሰውን መጥፎ ተጽዕኖ ከዚህ ታሪክ እንደተማራችሁ እርግጠኛ ነኝ። በተጨማሪም ልክ እንደዚህ አይነት ምርጥ ምርጥ አስተማሪ ታሪኮች ስናቀርብ እንዳያመልጣችሁ ቻናሉን subscribe ማድረግ እንዳትረሱ እንላለን። ጤና ይስጥልን።